ትመስሊ ደመና ወትወልዲ ኅብስተ መና ወታገምሪ ጥዒና።
እንደምን ዋላችሁ? አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራ እንድናመሰግነው የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በሚኖረን አጭር ጊዜ የምንማርበት የትምህርታችን ርዕስ በሉቃስ ወንጌል ምዕራፍ 15 ላይ ከቁጥር 2 የሚገኝ ቃል ነው። ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል የሚል ይሆናል። እስቲ አብረን እንበል። ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል። በዚህ ርዕስ እንማራለን። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት ዘመን በተለይ ባስተማረበት በመዋዕለ ስብከቱ በዋለበት ቦታ የሚውሉት፣ ባደረበት ቦታ የሚያድሩት፣ በማዕድ ከእሱ ጋር የሚቀመጡት ሰዎች ኃጢአት የሌለባቸው ንጹሐን ቅዱሳን ሰዎች ብቻ አልነበሩ። እንደውም በተቃራኒው በሰው ዘንድ በክፉ ግብራቸው የተጠሉ የተናቁ ሰዎችን ከአምላካችን ጋር አብረው ይውሉ፣ አብረው ይበሉ፣ አብረው ይጠጡ ነበር። በዚህ የተነሳ በግልጥም በስውርም ተቃውሞ ይገጥመው ነበር አምላካችን። ለምን እንዲህ ካሉ ሰዎች ጋር ትሆናለህ የሚል ጥያቄ ይነሳበት ነበር። አምላካችን መድኃኒት የሚያስፈልገው ለበሽተኞች ነው እንጂ ለነማን አይደለም፣ ለጤነኞች አይደለም። እኔ ጻድቃንን ልጠራ አልመጣሁም፣ ኃጥአንን ለንስሐ ልጠራ መጣሁ እንጂ ብሎ መልሷል። አሁን በጠቀስነው በሉቃስ ወንጌል ምዕራፍ 15 ላይ ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ይላል። እንግዲህ እነዚህ ቀራጮች የሚባሉት ወገኖች ቀረጥ እንዲሰበስቡ የሮም መንግስት የመደባቸው የመንግስት ባለስልጣናት ናቸው። እነዚህ ሰዎች ህዝቡ መክፈል ካለበት በላይ የሚያስከፍሉ፣ ፍርድ የሚያጓድሉ፣ ድሃ የሚበድሉ ስለነበሩ ሰው አምርሮ ይጠላቸው ነበር። ስለዚህ እንዴት ከእነዚህ ጋር ይሆናል ብለው እርስ በርሳቸው አንጎራጎሩ። ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። በግልጽ ባይናገሩም በልባቸው አጉረመረሙ። ልብን ኩላሊትን እግዚአብሔር ደግሞ ምን ይላል? ይመረምራል። ኢየሱስ ክርስቶስ ራሱ እግዚአብሔር ነው። በዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስም በሰው ልብ ያለውን ያውቅ ነበርና ማንም ሊነግረው አይፈልግም ነበር ይላል። ስለዚህ የልባቸውን ሐሳብ አውቆ ምንም ባይጠይቁት ለምን ኃጢአተኞችን እንደሚቀበል ለማስረዳት አምላካችን በጠቀስነው በሉቃስ ወንጌል ምዕራፍ 15 በምሳሌ አድርጎ አስተማረ። የመጀመሪያው ምሳሌ አንድ እረኛ 100 በጎች ነበሩት። ከ100 በጎቹ መካከል አንድ በግ ጠፋበት። ስንት ይቀረዋል? 99 በጎች ቀሩት። ይህ እረኛ 99ኙን በጎች ትቶ አንዱን በግ ፍለጋ ወጣ። እስኪያገኘው ድረስ ፈለገው፣ ሳይታክተው እስኪያገኘው ድረስ ፈለገው። ባገኘውም ጊዜ ደስ ብሎት በትከሻው ተሸከመው። ከዚያ በኋላ ወደ ቤት መጥቶ ጎረቤቶቹን ወዳጆቹን ጠርቶ የጠፋውን በጌን እኮ አገኘሁት፣ ከኔ ጋር ደስ ይበላችሁ አላቸው ይላል። ይሄ የመጀመሪያው ምሳሌ ነው። ሌላ ምሳሌ ነገራቸው። አንዲት ሴት 10 ድሪም ነበራት። ድሪምን አንዳንድ ሊቃውንት ድሪ የሚለውን ይዘው የአንገት ጌጥ ነው ይላሉ። ሌሎቹ ደግሞ ሳንቲም ነው ይላሉ። መቼስ ከጌጥና ከሳንቲም ለምሳሌም ለእኛም ቀረብ የሚለው ሳንቲም ስለሆነ በሳንቲም እንያዘው። 10 ድሪም ነበራት። ከ10 ድሪም መካከል አንድ ድሪም ጠፋባት። ስንት ቀራት? 9። ይህችን ሴት ልክ እንደ ባለበጉ ወደ ውጭ ባትወጣ እዚያው ቤቷ ውስጥ በቂ ብርሃን ስላልነበር መጀመሪያ መብራት አበራች። ከዚያ ቤቷን ጠርጋ ቆሻሻውን ወደ አንድ ጥግ አደረገችውና ያንን ሳንቲም ከቆሻሻው መካከል ፈልጋ አገኘችው። እሷም እንደ ባለበጉ ጎረቤቶቿን ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ አለች ይላል። ስንተኛ ምሳሌ? ሁለተኛ። ሌላ ምሳሌ ነገራቸው። አንድ ሰው ሁለት ልጆች ነበሩት።
እጅግ ብዙ ሀብት የነበረው ባለጸጋ ሰው ነው። ሁለት ልጆች ነበሩት። እንግዲህ እነዚህ ሁለት ልጆች የአባታቸውን ሀብት ወራሽ መሆናቸው የታወቀ ነው። ግን መቼ ነው የሚወርሱት? አባት ምን ሲሆን? ሲሞት ነው። ትንሹ ልጅ ግን አባቱ እስኪሞትም መታገስ አልቻለም። መጣና አባቴ ሆይ ከገንዘብ የሚደርሰኝን ስጠኛል። አንድ ልጅ አባቱ በሕይወት እያለ ውርስ ከጠየቀ በተዘዋዋሪ ምን አልደርስ ያለው ይመስላል? የአባቱ ሞት ነው አይደል? መጥቶ ጠየቀው። አባቱም ከገንዘቡ የሚደርሰኝን ስጠኝ ሲለው ገንዘቡን አካፈላቸው። ተጠቃሚ አይደለም ይሄ ልጅ። አባቱ ቢሞት የአባቱን ሀብት ለሁለት ነው የሚካፈለው። አሁን ግን አባቱ በሕይወት ስላለ ይቀንስበታል፣ የሚያገኘውም ጥቅም ያንሳል። ግን ስጠኝ አለ፣ ገንዘቡን አካፈላቸው። ከጥቂት ቀን በኋላ ትንሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። እዛው ሀገር ውስጥ ገንዘቡን ሊያጠፋ ቢሞክር ይሄ የአቶ ገሌ ልጅ አይደል መባል ይመጣል። ስለዚህ ሰው ወደማያውቀው ሀገር ሩቅ ሀገር ሄደ። በአጭር ጊዜ ገንዘቡን እያባከነ በተነና ጨረሰ። ገንዘብ ማግኘት ነው እንጂ ማጥፋት ይከብዳል እንዴ? አይከብድም። በተለይ ያለፉበት ከሆነ በጣም ቀላል ነው። በአጭር ጊዜ ገንዘቡን ጨረሰ። ካገኘው ጋር በልቶ ካገኘው ጋር ጠጥቶ ገንዘቡ አለቀ። ገንዘቡ ሲያልቅ ጓደኞቹም አለቁ። አብረውት የሚበሉት ወይ ወይ የሚሉት ሁሉ አለቁ። ይህ ልጅ የአባቱን ገንዘብ እንደጨረሰ በዚያች ሀገር ጽኑ ረሃብ ተነሳ። ከረሃቡ ጽናት የተነሳ ይህ ልጅ የሚበላው የለውም፣ የሚያድርበት የለውም፣ ደህና ንብረትም ደህና ቤትም አላበጀም ነበር። ወደ አንድ ሰው ቤት ተጠግቶ መኖር ጀመረ። በዚያ ሰው ቤት ቀን ቀን የሰውየውን አሳማዎች እንዲያሰማራ እረኛ ሆኖ እንዲቀጠር ተስማሙ። ቀን ቀን አሳማ ይጠብቃል፣ ማታ ማታ በሰውየው ቤት ይተኛል። እየሰማችሁ ነው። እና ከረሃቡ ጽናት የተነሳ እሪያዎቹ አሳማዎቹ የሚበሉትን ምግብ ሊበላ ይመኝ ነበር ይላል። የሚሰጠውም አልነበረም። እንግዲህ በአሳማዎቹ ቀና ማለት ነው። ምነው እነሱም ባረገኝ እስኪል ድረስ። ከዚህ በኋላ ወደ ልቡ ተመለሰ ይላል። ወደ ምኑ ተመለሰ? ወደ ልቡ። እናት አባቶቻችን ሲመክሩን አንተ ልጅ አንቺ ልጅ ከልብሽ ሁኚ ከልብህ ሁን ይላሉ አይደል? የፊት ክብሩን የኋላ ሐሳሩን አሰበ። በፊት የነበረውን ተድላ ደስታ በአባቱ ቤት ምቾቱ፣ አሁን ያለበት ስቃይ ትዝ አለውና በአባቴ ቤት እንጀራ የሚተርፋቸው ሙያተኞች ስንት ናቸው? እኔ ግን እዚህ በረሃብ እጠፋለሁ። ስለዚህ ወደ አባቴ እሄዳለሁ፣ እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። ከባሪያዎች አንዱ አድርገኝ ግን አላለውም፣ ትቶታል። በኋላ እናየዋለን። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት፣ የሰባውን ፍሪዳ አምጥታችሁ ረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም። ደስ ይላቸውም ጀመር። ይህ ሁሉ ታሪክ ሲፈጸም ታላቅ ወንድሙ ውጪ እርሻ ሲያርስ ውሎ አምሽቶ መጣ። ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀው። እርሱም ወንድምህ መጥቷልና በደህና ስላገኘው አባቴ የሰባውን ፍሪዳ አረደለት አለው። ተቆጣ፣ ሊገባም አልወደደም። አባቱ ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህንን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጥቦት ስንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔ የሆነ ሁሉ የአንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው ይላል። ስንት ምሳሌዎች አየን? ሶስት። የመጀመሪያው የጠፋው በግ ነው። ሁለተኛው ሳንቲም ነው። ሶስተኛው ደግሞ ልጅ ነው። እንግዲህ ሊቃውንተ ቤተክርስቲያን የሉቃስ ወንጌል ምዕራፍ 15ን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገራቸው ምሳሌዎች እጅግ ወርቃማው ምሳሌ፣ እንዲያውም የሌሎች ምሳሌዎች ሁሉ አክሊል ነው፣ ዘውድ ነው ይሉታል። በዚህ ታሪክ ነገረ ድህነት አለ። በዚህ ታሪክ ነገረ ንስሐ አለ። ብዙ ምስጢር አለው።
ግን ባለችን አጭር ሰዓት የሰው ልጅ እንዴት ከአምላኩ ከእግዚአብሔር ተለይቶ እንደሚጠፋ እንማርበታለን። እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር በሦስቱ ታሪኮች በመጀመሪያው ራሱን እረኛ አድርጎ ነው የመሰለው። በሁለተኛው ታሪክ ራሱን እናት የቤት እመቤት አድርጎ ነው የመሰለው። በሶስተኛው ታሪክ ደግሞ አባት አድርጎ ነው የመሰለው። የሁላችን አባት ማን ነው? እግዚአብሔር ነው። እናታችንም እሱ ነው። አንተ አቡነ፣ አንተ ምን፣ አንተ አባታችን፣ አንተም ደግሞ እናታችን ነው። እግዚአብሔር እናት ነው። እግዚአብሔር አባት ነው። እንደውም አለቃ ኪዳነ ወልድማ እግዚአብሔር አያትም ነው ይላሉ። ለምንድን ነው? በመጽሐፍ ቅዱስ አይተን ከሆነ እግዚአብሔር ራሱን በዶሮ፣ በወፍ፣ በንስር ሲመስል ነው ያለ። ለምሳሌ ዶሮ ጫጩቶቿን ከእቅፏ በታች እንደምትሰበስብ እንዲሁ ልሰበስባችሁ ወደድኩ ይላል አይደል? በንስር ክንፍ ተሸከምኳችሁ ይላል። ዶሮ ለጫጩት እናት ናት አያት ናት? እናት አያት፣ እናትም አያትም አይደል እንዴ? ዶሮዋ መጀመሪያ እንቁላሉን ትወልዳለች። ከእንቁላሉ ጫጩት ይገኛል። እግዚአብሔር አስቀድሞ ምድርን ፈጠረ። ከምድር ደግሞ ማንን ፈጠረ? ሰውን። አባታችንም አያታችንም እሱ ነው። እግዚአብሔር እናት አባት ብቻ አይደለም፣ እረኛም ነው። እናት አባት ወለዱን እንጂ በሄድንበት አይሄዱም፣ በዋልንበት አይውሉም። እግዚአብሔር ግን በሄድንበት የሚሄድ በዋልንበት የሚውል ስለሆነ አባት እናት ብቻ ሳይሆን እረኛም ጭምር ነው። ቅዱስ ዳዊት እግዚአብሔር ምኔ ነው አለ? እረኛዬ ነው አለ። ነቢየ እግዚአብሔር ኤርምያስ ደግሞ እኛ የማሰማሪያ በጎች ነን፣ አንተ ደግሞ እረኛችን ነህ ይላል። እግዚአብሔር እረኛ ነው። እረኝነቱ ከሌሎች የተለየ ነው። እረኛ ቀን ቀን በጉን ቢጠብቅ ማታ ማታ ይተኛል፣ ማታ ቢጠብቅ ቀን ይተኛል። እግዚአብሔር ግን ሕዝቡን ሲጠብቅ ምን አይልም? አይተኛም። እስራኤልን የሚጠብቅ አያንቀላፋም ይላል። እረኛ ታላቁ ሊቅ መልአከ ብርሃን አድማሱ በቅኔያቸው እንዳብራሩት እረኛ ቢጠብቅ ቢጠብቅ መጨረሻ ወይ ራሱ በጉን አርዶ ይበላዋል፣ ወይ አርደው ለሚበሉ ለሌሎች ሰዎች ምን ይለዋል? ይሸጠዋል። እግዚአብሔር እኛን የሚጠብቅ እረኛ ነው። ግን አርዶ ይበላል? ገፎ ይለብሰናል? አይደለም። እሱ እንደውም እኛ በጎቹ የእረኛውን ስጋና ደም እንበላለን። እንደውም ለመጀመሪያ ጊዜ በጎቹ ያረዱት እረኛ አምላካችን ኢየሱስ ክርስቶስ እና እረኝነቱ የተለየ ነው። 100 በጎች ነበሩት የእረኛ፣ አንድ በግ ጠፋበት። ካሉት በጎችና ከጠፋው በግ በቁጥር የቱ ይበልጣል? ያለው ወይስ የጠፋው? ያሉት ይበልጣል። ጦሴን ይዞ ይሄድ፣ አንድ በግ መጣ ቀረ ደግሞ አላለም የእረኛ። ሌሊቱን እኮ ሌላ በግ ተወልዶ ሊያድር ይችላል። አይችልም? ይችላል። እተካዋለሁ ጤና ካገኘው ማለት ይችላል። ነገር ግን አንዱን በግ ፍለጋ 99ኙን ትቶ ወጣ። እግዚአብሔር 99ኙን ነገደ መላእክት ትቶ፣ ትቶ ማለት ጥሏቸው መጣ አይደለም። ባህርየ መላእክትን ትቶ መልአክ ልሁን ሳይል ሰው ልሁን ብሎ እኛን መርጦ ለማዳን መምጣቱ ነው። እስኪያገኘው ፈለገው። ባገኘውም ጊዜ በትከሻው ምን አደረገው? ተሸከመው። የሁላችን ኃጢአት በመስቀል መሸከሙን ነው። ታምረ ማርያም ሰምታችኋል። መቅድሙ ሲነበብ የጠፋ በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመውን ቸር እረኛችን ክርስቶስን የወለድሽልን ምን ይበልሽ? ታምረ ማርያም እኮ አያችሁ የወንጌል ትርጓሜ እኮ ነው። እና አምላክ የሰራው የፈጸመውን የማዳን ስራ ያሳያል። ነገደ መላእክትን ትቶ፣ ባህርየ መላእክትን ትቶ ባህርየ ሰብን ተዋህዶ እኛን ለማዳን መምጣቱን ነው የሚያሳየው። እንግዲህ እግዚአብሔር በቁጥር እንደማያምን ያሳያል። ከጠፉት ካሉት ብዙ በጎች ይልቅ አንዱን በግ ፍለጋ እንደወጣ እግዚአብሔር ከመጡት ብዙዎች ይልቅ ያልመጡት ጥቂቶች ጉዳይ ያሳስበዋል። እኛ ነን ብዙ ሰው ከመጣ ጥቂት ሰው ከቀረ ቀረበት ነው የምንለው። እግዚአብሔር ግን አቤል ሲመጣ ወንድምህ ቃየል ሲመጣ አቤል ወዴት ነው ብሎ ይጠይቃል። ከመጡት ብዙዎች ይልቅ የቀሩት ጥቂቶች ጉዳይ እግዚአብሔር ያሳስበዋል። የቁጥር ጉዳይ አይደለም። ምክንያቱም ለእያንዳንዱ ነፍስ ይገደዋል። ቅዱስ ዮሐንስ አፈወርቅ የቤተክርስቲያናችን ታላቅ መምህር ነው እና በአደባባይ ሲያስተምር ከጣዕመ ስብከቱ የተነሳ ነው ልሳነ ወርቅ አፈ ወርቅ የምንለው፣ the golden mouth ክሪዞስቶም የሚባለው እንጂ የአባቱ ስም እንዳይመስለን አፈወርቅ ማለት። እና ይህ እጅግ በጣዕመ ስብከቱ የተወደደ አባት ብዙ ምዕመናን መጥተው ነበር የሚማሩት በጉባኤ። አንድ ቀን ግን ሊያስተምር ሲመጣ ሊማር የመጣው ሰው አንድ ሰው። ስንት ሰው? አንድ ሰው። አሁን እውነት እንነጋገርና ዛሬ አንድ ሰው ቢመጣ ጉባኤ ይካሄዳል? ሰው የለም ነው። እንኳን አንድ ሰው 10 ሰው ቢመጣ ራሱ ሰው የለም ነው። ይህ አባት ቆሞ አስተማረ። ለዚህ ሰው ለረጅም ሰዓት አስተማረ። በኋላ ገረማቸው። አርድእቱ ከስር ያሉት መጥተው ጠየቁት፣ አባታችን ምን ማድረግ ነው ለአንድ ሰው ይህን ያህል የምትደክመው አሉ። ሁለት በእውነት ለሁላችን ትምህርት የሚሆን መልስ ሰጠ። አንደኛ አለ፣ ክርስቶስ እኮ የሞተው ለዚህ ሰውዬ ጭምር ነው አለ፣ ደሙን ያፈሰሰው።
ሁለተኛ ደግሞ ይመስላችኋል እንጂ ሌላም ቀን የሚመጣው የሰውዬ ብቻ ነበር አለ። ሌሎቹ ከምር ቢመጡ ዛሬ ምን አይሉም አይቀሩም ነበር። እግዚአብሔር የቁጥር ቅዱሳን እንደዚህ ነው የሚያስቡት ማለት። ስለዚህ አንዱን በግ ፍለጋ መውጣቴን ነው የሚያሳየው። እንግዲህ እኛ ከቤተ ክርስቲያን እኛ በጎች ነን። እረኛችን ማን ነው? እግዚአብሔር ነው። ካህናት እረኞች አይደሉም? ናቸው። እንዳይምታታብን ምን ይላል ቅዱስ ጳውሎስ? ለመንጋው ምሳሌ፣ ቅዱስ ጴጥሮስ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ ይልና የእረኞች አለቃ በሚገለጥበት ጊዜ የማያልፈውን ክብር ትቀበላላችሁ ይላል። የምኖች አለቃ ማን ነው? እሱ ክርስቶስ ነው አይደል እንዴ? የእነማን አለቃ? የእረኞች። ሌሎች እረኞች አሉ፣ ካህናት አሉ ማለት ነው። ክርስቶስ ሊቀ ካህናት ነው። ሊቀ ካህናት ማለት ምን ማለት ነው? የካህናት ካህናት በሌሉበት የካህናት አለቃ የሚለውን ስም ራሱ ያስኬዳል? የካህናት አለቃ፣ የእረኞች አለቃ። ስለዚህ እረኞቻችን ካህናት፣ የእረኞች አለቃ ደግሞ ክርስቶስ ነው። በረቷ ደግሞ ቤተ ክርስቲያን ናት። በጎቹ ደግሞ እኛ። እንግዲህ አንድ ሰው ከእግዚአብሔር ከአምላኩ ከበረቱ ከቤተ ክርስቲያን ከእረኞቹ ከካህናት ከእግዚአብሔር እቅፍ የሚጠፋው የመጀመሪያው ልክ እንደዚህ እንደ በግ ነው። የመጀመሪያው አጠፋፍ የበግ አጠፋፍ ነው። በግ ሲጠፋ አውቆ ነው ሳያውቆ ነው የሚጠፋው በግ? መቼስ በግ እንዴት እንደሚጠፋ ለማወቅ በግ መሆን ያስፈልጋል። ሰው ሆነን መሞከር እንችላለን። በግ የሚጠፋ አውቆ አይደለም። መጀመሪያ ሳር እየበላ እዚህ ጋር ይሄን ሳር ሲበላ ይሄ ለምለም ማን ደረቅ ያለ ሲመስለው ያ የለመለመ ሲመስለው ወደዛ ሲሄድ፣ እዚህ ጋር ውሃ ሲጠጣ ይሄ ደፍረስ ሲልበት ያኛው የጠራ ሲመስለው ወደዛ ሲሄድ ሳያውቀው ነው የሚጠፋው በግ። በግ ሲጠፋ ቢመሽብኝስ ብሎ ያስባል? መመለሻ ሰዓት አይበቅ ይላል። አይ ተኩላ ቢበላኝስ ይላል። አይ የመጀመሪያው ከቤተ ክርስቲያን የምንጠፋው ይሄ በግ እየበላ እየጠጣ እንደጠፋው በእንጀራ ጉዳይ እንጠፋለን ከቤተ ክርስቲያን፣ በስራ ጉዳይ። ኧረ እኔ እኮ አይመቸኝም። ይሄ አንዱን ሳር ሲበላ ሌላ ሳር እንደታየው አንዱን ስራ ስንሰራ ሌላ ስራ፣ አንዱን ንግድ ስንጀምር ሌላ ንግድ፣ አንዱን ትምህርት ስንማር ሌላ ትምህርት እየታየ በእንጀራ ጉዳይ ከቤተ ክርስቲያን እንጠፋለን። ምን ነው አመጣ ቤተክርስቲያን፣ ምን ነው እንዲህ ያለ ጉባኤ አመጡ ሲባሉ ሰዎች አይ እኔ እኮ ድሮ ነው እንጂ አሁንማ busy ነኝ ይላል። ይሄ በጋውም busy ነበር አይደል? በእኛ ቋንቋ ካየነው አይመቸውም። የሚበላውን የሚጠጣው ጥፋቱ እኮ መብላቱ ላይ አይደለም፣ ከእረኛው ዓይን መራቁ፣ ከሌሎች በጎች መለየቱ። አንድ ሰው አይስራ፣ አይማር፣ አይነግድ ትላለች እንደ ቤተክርስቲያን? አትልም። ከእግዚአብሔር ቤት ግን መጥፋት ይገባል አይገባም? ይህ በግ ቢመሽብኝስ ብሎ አላሰበም። ከቤተ ክርስቲያን ሰዎች ብሞትስ ብለው ሳያስቡ ይጠፋሉ። የእኛ ምሽት መቼስ ሞት ነው። የማታ እንጀራ ይስጥ ይላሉ እናት አባቶች አይደል? የእርጅና ዘመን ሲገልጹ ጨለመ ማለት ሞተ ነው። አንድ ሰው ሞት ሲመጣ አይመቸኝም፣ ስራ አለብኝ ይቻላል አይቻልም? ተኩላ ቢበላኝስ ገደል ብገባስ አላለም። ይሄ በግ የበግ ለምድ ለብሰው የሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ ይላል ጌታ። መናፍቃን ቢወስዱኝስ ሃይማኖቴን ቢያስክዱኝስ ሳይል ሰው ሳያውቀው ከቤተ ክርስቲያን ይርቃል። በስጋዊ ኑሮ ጉዳይ ልክ እንደዚህ እንደ በግ ሳያውቅ ማለት ነው። እግዚአብሔር ምንድን ነው የሚወስደው እርምጃ? መጀመሪያ እስኪያገኘው ድረስ ፈለገው ይላል። ምን እስኪለው? እስኪያገኘው ፈለገው። አልታከተም። ፈልጎ ፈልጎ አገኘው። ሲያገኘው ደስ ብሎት በትከሻው ምን አደረገ? ተሸከመው። አሁን እኛ ብንሆን እረኞቹ በግ ጠፋብን፣ መሽቷል፣ ደክሞናል፣ ገብቼ አርፋለሁ ስንል አንድ መዘዘኛ በግ ቢጠፋ በዚህ በግ ምክንያት ወጥተን አንዴ ተራራውን፣ አንዴ ኮረብታውን፣ አንዴ ወንዙን ተሻግረን ተንከራተን ተንከራተን ድክም ብሎን አገኘን። ያንን በግ እንሸከሟል? ቢቻል በዱላ ነው አይደል? እንኳን በግ ቀርቶ በእውነት ልጅ ጠፍቶ ሲገኝ ወላጆች እንዴት ነው ያለው? መጀመሪያ ወይኔ ልጄ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ ወይኔ የሚለው ልጁ ነው አይደል እንዴ? እንደዛ እኮ ነው። እና ምን አንቀዠቀዠ አርፈህ አትቀመጥም ይባላል። ያ ልጅ ይገረፋል። ይህ እረኛ ግን ባገኘው ጊዜ ምን አደረገው? ተሸከመው። ለምን? ይሄ በግ የጠፋው አውቆ ሳይሆን ሳያውቅ ነው። ከማህፀን ጀምሮ የያዝኳችሁ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር በእውነት ሳናውቅ ከቤቱ ስንርቅ ከመቅጣት ከመቅሰፍ ይልቅ ምን ያደርገናል? ይሸከም ይችላል ነው። ሳናውቅ የምንጠፋው ጥፋት ይሄ የመጀመሪያው ጥፋት ነው። ሁለተኛው የሳንቲሙ ነው። 10 ድሪም ወይም ሳንቲም የተባለው ሊቃውንተ ቤተክርስቲያን ሳንቲም የተባለው የሰው ልጅ ነው ይላሉ።
ይህ ለምንድን ነው? በድሮ ጊዜ በሀገራችንም ነበረ። በእነ አፄ ምኒልክ በእነ አፄ ኃይለሥላሴ ዘመን በነገስታቱ ዘመን የሀገሪቱ ንጉሥ መልኩ በሳንቲሙ ላይ ምን ይደረግ ይታተማል አይደል? በሌሎችም ሀገር ጌታችንም እኮ አመጡለት ሳንቲም ግብር መገበር ይገባል መክፈል ይገባል አሉት። እስቲ አምጡት አለ። የማን መልክ አለበት? የቄሳር። የቄሳርን ለቄሳር ስጡ አለ። ስለዚህ ሳንቲም የንጉሥ መልክ አለበት። የንጉሱ መልክ ስላለበት ንብረትነቱ የማን ነው? የንጉሱ ነው። እኛ ደግሞ የእግዚአብሔር ሳንቲሞች ነን። ንጉሳችን እግዚአብሔር ነው። የፈጠረን ደግሞ በመልኩና በአርአያው ነው። እያንዳንዳችን ላይ የማን መልክ አለ? የእግዚአብሔር መልክ አለ። ያ ሳንቲም አገልግሎት መስጠት የሚችለው የንጉሱ መልክ በደንብ መታየት እስከቻለ ድረስ ነው። አሁን ሰዎች እኛን ሲያዩን እግዚአብሔር ያዩታል? እኛን ያዩታል? ካዩት ጥሩ፣ ካላዩት ግን ዝጓል ማለት ነው። ሳንቲም መታጠብ አለበት፣ በንስሐ መታጠብ አለበት። እና ሳንቲም የተባል እኛ የሰው ልጆች ነን፣ የእግዚአብሔር ገንዘቦች ነን። ይህቺ ሴት እንደ ባለበጉ ወጣ። እንግዲህ በጉ ሳያውቅ ከቤተ ክርስቲያን የራቀ ሰው ነው አለ። ሳንቲሙስ ምንድን ነው ብትሉ አጠፋፉን መመርመር ነው። ሳንቲሙ ያለው እቤት ውስጥ ነው፣ ግን ጠፍቷል። ጠፍቷል፣ ግን ያለው የት ነው? እቤት ውስጥ ነው። ሁለተኛው አጠፋፍ ቤተ ክርስቲያን ውስጥ እያሉ መጥፋት ነው። አሁን እኛ የጠፉ ሲባል የሚመጣልን ቤተክርስቲያን የማይረግጡትን ነው አይደል? ቤተ ክርስቲያን ውስጥ ሆነው ደግሞ መጥፋት አለ። እየጾሙ እየጸለዩ፣ እያስቀደሱ እየቀደሱ፣ እየተማሩ እያስተማሩ፣ እየዘመሩ እያዘመሩ ከቤተ እግዚአብሔር ሳንርቅ ማለት ነው። አለን እንዳይባል ደግሞ ልክ እንደዚህ እንደ ሳንቲም ቆሻሻ ውስጥ ያለ በጣም ብዙ ሰዎች አሉ። ቆሻሻ ኃጢአት ውስጥ፣ ቆሻሻ ዝሙት ውስጥ፣ ቆሻሻ ክፋት ውስጥ፣ ብዙ ኃጢአት ውስጥ ያለ ሰዎች አሉ። ይህ ሳንቲም አለ፣ ግን ያለው ቤት ውስጥ ነው። ግን ምን ውስጥ ነው? ቆሻሻ። ቤተ ክርስቲያን ውስጥ ሆኖ ደግሞ የቆሻሻ ሕይወት ያለ በጣም ብዙ ሰዎች አሉ። እግዚአብሔር በቸርነቱ ይመልከት። ይህቺ ሴት መጀመሪያ መብራት አበራች። እግዚአብሔር እኛ ስንጠፋ የሚያበራው መብራት ቃሉ ነው። ሕግህ ለመንገዴ ምንድን ነው አይደል እንዴ? ስለዚህ ያበራዋል ቃሉ። ከዚያ ቆሻሻ መካከል ያን ሳንቲም ፈልጋ አወጣችው። አንዳንዴ አይ እኔ ለማልለወጠው ነገር ቤተክርስቲያን መመላለስ ምን ይጠቅማል የሚል ሰው አለ። አይ ቢቀርብኝ መመላለስ ነው እንጂ እኔ መመለስ የለም በእኔ ሕይወትና ቢቀር ይላል። አይደለም። ይህ ሳንቲም ቆሻሻ ውስጥም ቢሆን የተገኘው የት ስለነበረ የት ስላለ ነው? አዎ ምንም ኃጢአት ውስጥ ብንሆን ከእግዚአብሔር ቤት መራቅ አይገባም። እግዚአብሔር አንድ ቀን ከቆሻሻው መካከል ፈልጎ ያወጣል። ያ ነው ተስፋችን። በሆነ ከቤተ ክርስቲያን ወጥቶ ተስፋ የለም። ቤተ ክርስቲያን ውስጥ ሆኖ አሁን ችግሩ እኛ አላመኑም ተብለን እንዳንጠመቅ አምነናል፣ ማተብ አስረናል፣ ሃይማኖት ኦርቶዶክስ ተዋሕዶ እንላለን። አምነዋል እንዳንባል ደግሞ እንዳመነ ሰው አንኖርም። ህይወታችን እንደዛ አይደለም። አለህም እንዳልል ይመሻል ይነጋል፣ የለህም እንዳልል እንዲህ ይደረጋል የሚል በገና አልሰማችሁ? እንዲህ አይነት ህይወት ያለን ሰዎች አሉ። ቃሉን እየተናገሩ ሁሉ ደግሞ አለ እኮ መኮነን። በእውነት ሌላውን እየመከሩ እያስተማሩ መርፌ የራሱን ቀዳዳ አይሰፋም ማለት የሌላ ይሰፋል፣ የራሱን አይሰፋም። ወይ ደግሞ እንደ መቋሚያ፣ መቋሚያ ታውቃላችሁ፣ በቤተ መቅደስ ሰዎች ተደግፈውት ይቆማሉ። እሱ ቆሞ ያውቃል? ያውቃል? ማቆም እንጂ መቆም። እንዲህ አይነት ህይወት ያለን በጣም ብዙ ሰዎች አለን። በእውነት እግዚአብሔር በምሕረቱ ይመልከተን። አቡነ ሽኖዳ ደግሞ በቤተ ክርስቲያን ደወል ይመስሉታል እንዲህ አይነቱን ሰው። የቤተ ክርስቲያን ደወል እሱ ሲመታ ሰዓታት ቁሙ፣ ማሕሌት ቁሙ፣ ቅዳሴ አስቀድሱ እያለ ይጣራል። እሱ ገብቶ አስቀድሶ ያውቃል? አያውቅም። እሱስ እሺ ህይወት ስለሌለው እኛ ያለን አይደል እየተናገርን ለሌላው እየመከርን ለራሳችን መኖር ያልቻልን። እና ይህ ሳንቲም ቤት ውስጥ ሆኖ የጠፋን ሰው ይመስላል። ይህቺ ሴት ከቆሻሻው መካከል አወጣችው። ምንም ቢሆን የተገኘው የት ስለነበረ ነው? ቤት ውስጥ ነው። አንዳንዴ በቤተ ክርስቲያን ጥሩ ምግባር ያለው ሰው አለ፣ ደግሞ የሚያሰናክል ምግባር ያለው ሰው ይኖራል። ስናይ ምነው እንደው እግዚአብሔር እንደው ቤቱን ቢያጸዳ እንደው እነገሌ እነገሌ እንደው ጠርጎ ቢያስወጣቸው ብለን አናውቅም እንላለን። ጠርጎ እግዚአብሔር ጽዳት ቢጀምር ይገርማችኋል፣ መጀመሪያ የሚያስወጣው እኛ ነው። ንጹህ ነን እኛ? እንግዲህ ቤተ ክርስቲያን ንጹሐን ብቻ ይግቡባት ከተባለ እኛ ስንገባባት ረክሳለች። እንደዛ ነበር ነገሩ፣ ግን አይደለም። ቤተ ክርስቲያን አለ ቅዱስ ዮሐንስ አፈወርቅ ሐኪም ቤት ናት እንጂ ፍርድ ቤት አይደለችም አለ። ቤተ ክርስቲያን ምንድን ናት? ሐኪም ቤት ናት። ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነው? በሽተኞች አይደል? ታካሚም ለማለት ያስቸግራል። ምክንያቱም አንዳንድ በሽተኛ ሐኪም ቤቱን ገብቶ አይታከምም አይደል? የሰው በሽታ ሲያጠና የሚውል ያለ እኮ። አዎ።
ቤተክርስቲያን ውስጥ ሆነን ከእኛ በኋላ መጥተው ንስሐ ገብተው ሥጋውን ደሙን ተቀብለው ድነው እኛ ቁጭ ብለን ከኃጢአት አልጋ ሳንወርድ እንደዛ በሽተኛ ከእኛ በኋላ መጥተው ከእኛ በፊት ሄዳሙ። እንደውም አንዳንድ በሽተኛ እዚህ መሀል ሐኪሞች አሉ ሲባል ሰምቻለሁ በሪፖርት። አንዳንድ በሽተኛ ሲቆይ ራሱ እንደ ሐኪም ይሞክራል፣ መድኃኒት ሁሉ ያዛል። እንደዛ ነው አሁን እኛ ቆመን የምንናገረው ቀድሞ እንደገባ በሽተኛ እንጂ ሁላችንም በእግዚአብሔር ፊት ምንድን ነን? በሽተኞች ነን። በእውነት በምሕረቱ ይመልከተን እና እንዳንፈራረም ነው። ጠርጎ ባስወጣ ነገሌ ማለት ይህ ሳንቲም የተገኘው እኮ ተጠርጎ ስላልወጣ እስከ ምጽአት ድረስ እግዚአብሔር ኃጥኡን ከጻድቁ ችሎ ያቆየዋል። ምዕመኑን ከመናፍቁ መጥቶ እስኪለየው ማለት ነው። ስለዚህ ነገሌ ይውጡ ነገሌ እንዲሁ ብሎ መፍረድ አይገባም። አንዳንድ ሰው ደግሞ ቤተክርስቲያን ውስጥ አባቶች እንዲህ እያደረጉ፣ ካህናቱ፣ ዲያቆናቱ፣ ሰባኪያኑ እንዲህ እያደረጉ ምን እንማራለን? እንደውም ቤተክርስቲያን መሄድ አይገባም ይላል። በፍጹም ይህም አይደለም። በእውነት የተሳሳተ ነው። ታስታውሱ ከሆነ በኖህ መርከብ ብዙ እንስሳት ነበሩ። ርግብ ነበረች፣ የዋሂቱ ርግብ ነበረች፣ በግ ነበረ፣ ቅኑ በግ፣ ተኩላ ነበረ፣ ጅብ ነበረ። እነዚህ ሁሉ እንስሳት በኖህ መርከብ ነው። አሁን ጅብና በግ አብረው መቆም ይችላሉ? ይችላሉ? አይችሉም። የኖህ መርከብ ውስጥ ግን ጅብ አንድ ነገር ሞክራለሁ ካለ ኖህ ስለሚያወጣው አርፎ ቁጭ ብሎ፣ እንደውም ኩኑ የዋሃንን ሲተረጉሙ አባቶች በዘንዶ በእባብ አፍ ርግብ ገባች ይላል እና ገብታ ቢውጣት ደስ ይለዋል። ግን ከዋጣት ኖህ ከመርከቡ አውጥቶ ይጥላል። ስለዚህ አፉ እንደከፈተ ቁጭ አለ። ለዚህ ነው እንደ ርግብ የዋህ ሁኑ። ርግብ እሱ አፍ ውስጥ ብገባ አይነካኝም ኖህን ፈርቶ ብላ አስባ ነው የገባችው አይደለም። ዳነች አልዳነችም? ሰውን የሚያድነው ብልጠቱ ሳይሆን ምኑ ነው? በየዋህነት ተጠብቃችሁ ኑሩ ሲል እንደ ርግብ የዋህ ሁኑ አለ ይላሉ አባቶች። እነዚህ ሁሉ እንስሳት የተቻቻሉ ከመርከቡ ላለመውጣት ነው። መርከቧ ምሳሌነቷ የማን ነው? የቤተ ክርስቲያን። በውስጥ ያሉት እኛ ነን። በኖህ መርከብ ርግብ እንዳለች በቤተ ክርስቲያን የዋህ ሰው ይኖራል። በኖህ መርከብ በግ እንዳለ ቅን ሰው ይኖራል። በኖህ መርከብ ጅብ አልነበረም? የጅብ ጸባይ ያለው ሰው ይኖር ቤተ ክርስቲያን። አሁን ችግራችን ምንድን ነው? እገሌ ነው ጅብ እንዳትሉ አደራ። አሁን ችግሩ እኛ ቃለ እግዚአብሔር መስታወት ነው። መስታወት የሚታየው የማንን ፊት ለማየት ነው? ሌላ ሰው እንዳናይ አደራ። የተለያየ አመል ያለው ይኖራል። ከመርከቡ መውጣት ግን አይገባም። ምክንያቱም የጥፋት ውሃ ነው ውጭ። ከቤተ ክርስቲያን ተወጥቶ የከፋ ነው እንጂ የተሻለ ነገር አለ የለም። እንደው ምሳሌ ሆኖ ወደ እናንተ ቀረብ ላድርገውና አሁን በአውሮፕላን ተሳፍረን ከሀገራችን ብዙ ክፍለ ሀገርም ወይ ከሀገር ውጭ ይጓዛል ሰው አይደለም። በዚያ ስንጓዝ አውሮፕላን ውስጥ አስተናጋጆች አሉ አይደል? ሆስተሶች ነው የሚባሉት እና ደግሞ አውሮፕላን የሚነዱት አሉ ፓይለቶች። እነዚህ ሰዎች ቢያመናጭቁን፣ ቢገላምጡን፣ ቢሰድቡን ወራጅ አለ እንላለን? አንልም። እንደው እያረርን ጨጓራችን እየተላጠ ቢሆን ማመልከቻ ምንጽፍም እየጻፈ በረራው እስኪጠናቀቅ ይታገሳል። ለምን? መውረድ ማለት መሞት ነው። ቤተ ክርስቲያን እኮ እንደዚህ ናት። የምታደርሰን ወደ መንግስተ ሰማያት ነው። በውስጥ ያሉ አገልጋዮች ክፉ ምግባር ሊታይባቸው ይችላል። ግን ጉዞ መጠናቀቅ አለበት። መታደር ወራጅ ያለ የለም ቤተክርስቲያን ውስጥ። ሞት ነዋ፣ ኩነኔ ነው ከቤተክርስቲያን ውጭ፣ ሰላም የለም። እና ሁለተኛው አጠፋፍ ቤተክርስቲያን ውስጥ ሆኖ መጥፋት ነው። ወደ ሶስተኛውና ወደ መጨረሻው እንምጣ። በጉ ሳያውቅ ከእግዚአብሔር ቤት የራቀ ሰው ነው አለ። ሳንቲሙ ደግሞ ቤተክርስቲያን ውስጥ ሆኖ ያለ መስሎት የሌለ ሰው። ይሄ የብዙዎቻችን ሕይወት ነው። ሶስተኛው አጠፋፍ የልጁ አጠፋፍ ነው። ይህ ልጅ የጠፋው አውቆ ነው። ይሄ ግልጽ ነው። ምክንያቱም አባቴ የሚደርሰኝን ገንዘብ ምን በላይ አውቆ ነው የጠፋው ከቤተ ክርስቲያን። ልክ እንደዚህ ደግሞ አውቀው የሚወጡ ደግሞ ከዚህ ሃይማኖት ሁሉ የሚወጡ አሉ። ይህ ልጅ አባቱ ቤት ቁጭ ብሎ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ ከብቶቹን መልሳቸው መባል ሰለቸው። ለምን እንደፈለግኩኝ አልኖርም ብሎ ስጠኝና ልውጣ አለ። ደስ ብሎት ሊኖር ማለት። ከዚህ ቤተ ክርስቲያን ጾም ሰልችቷቸው የወጡ አሉ። ጸሎት ሰልችቷቸው የወጡ አሉ። ስርዓተ ቤተ ክርስቲያን ሰልችቷቸው የወጡ አሉ። መዝሙሩ ተረጋግ ተጎተተ ብሎ እንደው ሞቅ ሞቅ ለምን አይልም ጉባኤው ብሎ የወጡ አሉ። አለባበስ ያደለው አንገቱን ይሰጣል፣ እኛ ለልብስ እንከራከራለን። አለባበስ እንዲህ ልበሱ እንዲህ አትልበሱ፣ እኔ ነፃ ሆኜ ነው መኖር የምፈልገው መጨናነቅ አልፈልግም ብለው ይወጡዋል። እግዚአብሔር ማንም አሁን ጾም ባይኖር ከዚህ ቤተክርስቲያን ማን ይወጣል? በእውነት ብዙ መናፍቃን የወጡት በዚህ ነው። ጾሙ በዛ ብለው ውስጥም ሆነን መቼስ የምናጉረመርም እንኖራለን። ጾም በዛ ብለው አሁን የባለፈው ጾም መቼ ወጥቶ ነው ደግሞ አሁን የገባው የሚሉ እኮ አይደል? ሲፈላሰፍ አንዳንዱ ኢትዮጵያ ውስጥ መኖር ራሱ ምንድን ነው? አያችሁ፣ ቤተ ክርስቲያን የምታጾመን ለማብላት ነው። እግዚአብሔር ብሏል እኮ በውኑ ለእኔ ጾማችሁልኝ ወይ ለእኔ ነው ወይ የምትጾሙት ብሏል። ብንበላ ለራሳችን፣ ብንጾምም ለራሳችን። ጾሙ፣ ጸሎቱ፣ በአንድ መወሰኑ፣ ስርዓተ ቤተ ክርስቲያኑ፣ አለባበሱ ሰልችቶት ይወጣል። ቅዳሴው ረዘም የሚሉ አሉ አንዳንዶች። እንደ ቋንቋው ስለማይገባኝ ነው። ግን የማይገባቸውን ፊልም ያ ነው የሚገርማቸው። ሌላ የማይገባውን ነገር ስንት ሰው ቁጭ ብሎ ሲደናቆር ይውላል። ለነፍሱ ቅዳሴን ያህል ምስጢር የሚፈጸምበት ነገር ሰለቸኝ ብሎ ይወጣል። ልውጣ አለ። ሂድ አለው፣ ሰጠው። የአባቱን ገንዘብ ሰብስቦ በአጭር ጊዜ በትኖ ጨረሰ ይላል። እንዲህ ከመሆን ይሰውራል። ከቤተ ክርስቲያን ስንወጣ ልጅ በመሆናችን የተሰጠንን ገንዘብ ጸጋ መንፈስ ቅዱስ በአጭር ጊዜ በትነን እንጨርሰዋል። በአጭር ጊዜ ባዶ እጁን ቀረ ልጅ። የሚገርመው የሚፈልገውንም ደስታ አላገኘም። የአሳማ ምግብ እስከ መመኘት ደረሰ፣ የሚሰጠውም አልነበረም ይላል። ሰይጣን ምኑ ሞኝ ነው? ከቤተ ክርስቲያን እንውጣ እንጂ የምንፈልገውን ደስታ ባይሰጠን። ዋናው ከዚህ ግቢ እንውጣለት፣ ከዚች ሃይማኖት እንውጣ እንጂ ሰይጣን ታማኝ ነጋዴ እንዲሁም ማሰብ የለብንም። ታማኙን እግዚአብሔር ክደን እንዴት ሰይጣን ይታመናል? ሰዎች መስሏቸው ደስታ አገኛለሁ፣ ገንዘብ አገኛለሁ ብለው ከሃይማኖት የወጡ ከእግዚአብሔር ሕግ የሳቱ አሉ። ወጥተው ግን የሚፈልጉትንም ደስታ እግዚአብሔርንም በአንድ የሚያጡት። ሰይጣን እንደዚህ ነው። የምንፈልገው ከቤተ ክርስቲያን ተወጥቶ ሰላም ያለ ይመስለዋል። የለም። ከመርከቢቱ ውጪ ርግብ ማረፊያ ስላጣች ተመለሰች ነው የሚለው አይደል? ምን ስላጣች? ማረፊያ። ቁራ የት አርፎ ነው? የትም ይረፍ ብቻ ቁራ አለው ቦታ። ርግብ ግን ማረፊያ የላትም። ጸጋ መንፈስ ቅዱስ ላደረበት ለክርስቲያን ሰላም ከቤተ ክርስቲያን ውጪ የለውም። ልቦቻችን ባንተ እስካላረፉ ድረስ እረፍት የላቸውም አለ ቅዱስ አውግስጢኖስ። እግዚአብሔር ቤት ብቻ ነው ሰላም ያለው እና ይህ ልጅ ወጣ፣ ገንዘቡን ጨረሰ። መጨረሻ ላይ ተራበና ምን አለ? በአባቴ ቤት እንጀራ የሚተርፋቸው ሙያተኞች ስንት ናቸው? በማን ቤት? አዎ በአባቴ ቤት። የአባታችን ማን ነው? እግዚአብሔር። የአባታችን ቤት ማን ናት? ቤተክርስቲያን ናት። እንጀራ የሚተርፋቸው ሙያተኞች ደግሞ እነ ቅዱስ ጊዮርጊስ ናቸው። ቅዱሳን ጻድቃን ጽድቅ ተርፏቸው ለሌላው የሚያማልዱ ተርፎ ከነሱ ማለት ነው። ቅዱሳን ማሰብ እኮ ንስሐ እኮ ነው። እንጀራ የሚተርፋቸው ሙያተኞች ስንት ናቸው? ስለዚህ ወደ አባቴ እመለሳለሁ፣ እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልኩ፣ ልጅ ልባል አይገባኝም፣ ከአገልጋዮችህ አንዱ አድርገኝ እለዋለሁ አለ። ወሰነ። ተነስቶም ወደ አባቱ መጣ ይላል። ይህ ልጅ አሳማ ሲጠብቅ ነበር። በረት ውስጥ ነው። ልብሱ ቆሽሿል። ልብሱ አልታጠበም፣ ይሸታል። ከነ ቆሻሻ ወዴት መጣ? ወደ አባቱ ቤት። አንዳንድ ሰው ኑ ወደ ቤተ ክርስቲያን ቀረብ በሉ፣ የንስሐ አባት ያዙ። አይ እኔ የማስተካከለው ነገር አለኝ፣ አሁን ሕይወቴ ጥሩ አይደለም ይላል። የሚያስተካክለን ማን ነው? እግዚአብሔር ነው። የምንታጠበው እዚህ ነው። ልብስ የሚቀይርልን ሌላ ልብስ የሚያለብሰን እግዚአብሔር ነው፣ እኛ አይደለም። መጀመሪያ ላስተካክል የሚባል ነገር እንደው ከንስሐ ከቤተ ክርስቲያን በራቅን ቁጥር መመለሱን ያን ያህል የሚከብደው። አንድ ሰው 1 ኪሎ ሜትር በእግሩ ከሄደ ለመመለስም በእግሩ ስንት ኪሎ ሜትር ነው የሚፈጀው? አንድ። ሁለት ከሄደስ ሁለት፣ ሶስት ከሄደስ የራቅነውን ያህል መመለስም እንደዛ ሊከብድ ይችላል። ስለዚህ ተነስቶ ወደ አባቱ መጣ ከነቆሻሻው ከነልብሱ። እኔ አይገባኝም እግዚአብሔር ቤት መምጣት ሕይወቴ የተበላሸ ነው የሚል ሰው ይምጣ፣ እዚህ ነው የሚስተካከል። አባቱም ይላል የመጨረሻው ነጥብ ገና ከሩቅ ሳላየውና አዘነለት ይላል። ከሩቅ ሳላየውና ምን አለለት? አዘነለት። አዘነበት አይደለም፣ አዘነለት። እግዚአብሔር ርቀን ሲያየን በኃጢአት ከመበሳጨት ይልቅ ያዝንልናል፣ ይራራል። ወደ እርሱም ሮጠና አቀፈና ሳመው ይላል። አስተውሉ ክርስቲያኖች፣ ማን የሮጠው? ማን የሮጠው? አባት። ሽማግሌው አባት ሮጠ። ማን ነበር መሮጥ ያለበት? ልጅ። አባት በሩጫ ልጅ በእርምጃ። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ነው የሚቸኩለው። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ የራበው ሰው ለምግብ የጠማው ሰው ለመጠጥ እንደሚጓጓ እንደሚቸኩል አለ ክርስቶስ ይቅር ለማለት ይቸኩላል። ወደ እሱ ሮጠ ይላል። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ነው የሚቸኩለው፣ እኛ ይቅር በለን ለማለት ደግሞ የእርምጃ ያህል ነው የምንጎተተው። እግዚአብሔር ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ይሰለቻል አይደል? ለዚህ እኮ ነው ንስሐ ማንገባው። ይሄ ልጅስ አንዴ ነው ጠፍቶ የመጣው፣ እኛ ስንቴ ነው ጠፍተን የመጣው?
ሮጠና አቀፈና ሳመው። ከዛ ልጁ ምን አለ? አባቴ ሆይ በሰማይና በፊት በደልኩ፣ ወደፊትም ልጅ ልባል አይገባኝም አለው። ከባሪያዎቹ አንዱ አድርገኝ የምትለዋን ዋጣት አላላትም። ለምን ሲያየው አቀባበሉ እንደ አባት ነው አለ። ስለዚህ ባሪያ አድርገኝ የምትለውን ተዋት። ይህ አባት አልተቆጣጠረውም። ምን ስታደርግ ከርመህ ደግሞ አሁን ምን ልዘርፍ፣ ምን ቀብረህ ደግሞ ሌላ ንብረት ልዘርፍ ነው አላለውም። ከሁሉ የተሻለ ልብስ አምጡና ምን በሉት አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት። እግዚአብሔር ወደ እሱ እንመለስ እንጂ ሌላ መቆጣጠር መተሳሰብ አይደለም ኃጢአታችን። ጸጋ መንፈስ ቅዱስ ይመልስልናል። ከሁሉ የተሻለ ልብስ፣ ቀለበት፣ ቃል ኪዳን ነው። የሰባው ፍሪዳው ደግሞ የሚያርድልን ስጋውና ደሙን ነው አምላካችን። እረዱለት፣ እንብላ፣ ደስም ይበለናል። በእውነት ይህ ታሪክ ስንተርከው ቀላል ነው። አሁን እኛ ልጅ ቢኖረን መቼስ ልጅ የሚያኮራ ልጅ ከሆነ እንደው ጥሩ ምግባር ያለው ልጅ ከሆነ አባት ይሄ እኮ የኔ ልጅ ነው ይላል አይደል? ላገኘው ሰው። ወይ ደግሞ ልጁ እንኳን በሌለበት እኔ እኮ የገሌ አባት ነኝ ይላል አይደል? ልጁ ወንበዴ ከሆነስ አይ እኔ በኃጢአቴ ነው ያመጣብኝ በዘሬም የለም የሚለው አይደል? ይህ ልጅ የሚያሳፍር ነው። አባቱን ብሎ አይደለም የመጣው፣ እርቦት ነው የመጣው፣ ግን ተቀበለ። እኛ ለእግዚአብሔር የምናኮራ ልጆች ነን አይደለም። ስሜ የምናሰድብ ነን። ስሜ በአሕዛብ ዘንድ በእናንተ ምክንያት ምን ይላል? ይሰደባል። ግን ተቀበለ። አሁን እኛ ልጃችን ግማሽ ሀብታችንን ወስዶ አውድሞ ከሰውነት ተራ ወጥቶ ባዶ እጁን አጨብጭቦ ቢመጣ ሮጠን አቅፈን እንስመዋለን እንስመዋለን። ወላጆች አላችሁ እዚህ። ለነገሩ መቼስ እኛ ሀገር ጥሩ ባህል ነው ያለ፣ መሳም እንስመው ይሆናል አይደለም እንዴ? መቼስ ጣት ቆሰለ ተብሎ ምን አይደለም አይቆረጥም። አንዴ ወልጄሃለሁ እግዚአብሔር ፈርዶብኛል በልግባ ይባላል። ከዛ በኋላ ግን አፋችን አያርፍም። በእውነት እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ አይደል እንዴ? ይህ እኮ ስለሆነ የሚያስቀን በእውነት እንደዛ እኮ ምህረት አናውቅም። ምህረት የሚያውቅ ብቻ ነው። ይቅርታ አናውቅም። ይቅርታ የተባባልነውን እንኳን ቆይተን የረሳውን ለመሰል የረሳው እሺ ነው የምንባባል። ይቅርታን የሚያውቅ እግዚአብሔር ነው። ምን አለ? ኃጢአታችሁን ከእንግዲህ ወዲህ አላስብም አለ። ምን አለ ነው? አላስብም። እግዚአብሔር ከማረ ማረ ነው። ፍርድ ቤት እንኳን ፋይል ይደረጋል። እግዚአብሔር ይቅር ካለ አለ አላስብም። አንድ አባት ንስሐ ከገባ በኋላ እግዚአብሔር ይቅር ካለ በኋላ የቀደመ ኃጢአቱ ትዝ እያለው ይረበሻል፣ ይጨነቃል። ከዛ እግዚአብሔር ተገልጦ ምንድን ነው የሚያስጨንቅህ? ኧረ አምላኬ ሆይ ይቅር ያልከኝ ኃጢአት ንስሐ ገብቼ የማርከኝ ኃጢአት ትዝ እያለኝ ነው የምጨነቀው አለ። እግዚአብሔር ምን ብሎ መለሰለት? የቱ ኃጢአት? ምን አለው? እግዚአብሔር ኃጢአቱ ምን ብሎታል? አዎ የሁላችንን ኃጢአት እግዚአብሔር ይርሳል። እሱ እንዲረሳው ግን እኛ ማስታወስ አለብን። እኛ ስናስታውስ ነው። እና እንግዲህ እንደዚህ እንደ ሳንቲም ወይ እንደዚህ እንደ በግ ወይ እንደዚህ እንደ ልጅ ሳናውቀው ከቤተ ክርስቲያን ርቀን ይሆናል፣ ወይ ቤት ውስጥ ሆነን ያለን መስሎን ጠፍተንም ይሆናል። እንደው አንድ ነገር ልጨምርና ምናልባት ሰዓት ካለ ታላቁ ልጅ መጣ ወደ ቤት። ሲመጣ የዘፈን ድምፅ ሰማ፣ የሆታ የእልልታ ድምፅ ሰማ። ምንድን ነው አለ። ከብላቴናዎቹም አንዱ ወንድም መጥቷል፣ በደህና ስላገኘው አባቴ የሰባውን ፍሪዳ አረደለት ይላል። እኔ እንደው ትርጓሜው ላይ የለም፣ ግን እንደው ዝም ብዬ ሳየው ይሄ አነጋገር ራሱ ብላቴናው ራሱ ደስ ያለው አይመስልም አይደል እንዴ? ለምን ወንድም መጥቷል አይበቃ? ይበቃል አይደል? ወንድም ስለመጣ ምን አደረገለት? ፍሪዳ አረደለት አይበቃ? እሱ ግን የትኛውን ፍሪዳ? ያን ትልቁን እንደው ቅር ያለ ይመስላል። አዎ የሰባውን ፍሪዳ አረደለት። አልገባም ብሎ ቁጭ አለ። አባት ወጥቶ ለመነው ይላል። በእውነት ይገርማል። እግዚአብሔር አሁን የተቸገረው አንዱ ሲገባ አንዱ እየወጣ የሁላችንም አባት ነው። እነገሌ ከመጡ እነገሌ ይቅሩ ይላል እግዚአብሔር አይልም። ወጣና ለመነው። በልግባ አልገባም። እነሆ እኔ ይህንን ያህል ዓመት እንደ ባሪያ ተገዝቼልሃለሁ። እንደምን? እንደ ባሪያ። ለአባት መስራት ባሪያ መሆን ነው እንዴ? ነው እንዴ? አይደለም። እንደ ባሪያ እግዚአብሔር ቤት ሆነን የምናገለግለውን አገልግሎት፣ የምንሰጠውን ምጽዋት፣ የምንከፍለውን አስራት እንደ ዕዳ ከቆጠር ነው፣ እንደ ባርነት ከቆጠር ነው። አንዳንድ ሰው እኔ ቤተክርስቲያን ቤተክርስቲያን ስል እኔ ጓደኞች አውሮፓና አሜሪካ እያለ የሚያወራ ሰው አለ። እስከ ዛሬ ውዳሴ ማርያም ስቆጥር ነው የተቀደምኩት ይላል። ይሄ ማለት እስከ ዛሬ ያገለገልኩ እግዚአብሔር እንደው በስህተት ነው አትስጠኝ ዋጋ እንደማለት ነው። እንደ ባሪያ አለ። የአባት ፍቅር የለውም ቤት ውስጥም ሆኖ ማለት ነው።
ሁለተኛ እንደ ባሪያ ተገዛሁልህ። ይህ ልጅህ ግን አለ፣ ይህ ምንህ ግን ለእኔ ጠቦት አልሰጠኝም። ይህ ልጅህ ግን አለ፣ ለእሱ ምኑ ነው? በኋላ ሲያርመው ታያላችሁ። ይህ ወንድም ግን ይላል አባት፣ ወንድም ይበል እንጂ ሲለው፣ ይህ ልጅህ ግን አለ። ለአባቱ ፍቅር የለውም፣ ለወንድሙ ፍቅር የለውም። ፍቅረ እግዚአብሔርና ፍቅረ ቢጽ ከሌለን ቤተክርስቲያንን ብንሆን ጠፍተናል። የመጨረሻው ነገር ከሁለቱ ደግሞ ፈራጅነቱ በወንድሙ ይገርማቸዋል። ስንት ዓመት ጠፍቶ የመጣ ወንድሜ ከሳ ጠቆረ ሌው ማለት አይገባም። እሱ ግን እንደውም ጭራሽ ገንዘብህን ከጋለሞቶች ጋር በልቶ መጣ። በእውነት ገንዘቡን ከጋለሞቶች ጋር ይብላው፣ ከደናግል ጋር ይብላው፣ ከመነኮሳት ጋር ይብላው አይቷል አላይ። በወንድሞቻችን ኃጢአት ከፈረድ በቤተ ክርስቲያን የምናደርገውን አገልግሎት እንደ ዕዳ ከቆጠር ነው ቤት ውስጥ ብንሆን ምን ብለናል? ጠፍተናል። የመጨረሻው ከሁለቱ ማን ነው እንደው አባቱን የሚያከብረው? ከጠፋውና ቤት ውስጥ ካለ አባቱን የሚዳፈረው የትኛው? ቤት ውስጥ ያለው ነው ወይስ ውጭ የነበረው? አዎ እግዚአብሔርን የምንዳፈረው ይገርማቸዋል፣ ቤት ውስጥ ያለ ነው። ውጭ ያሉትማ ስሙ ሲጠራ ይፈራሉ። ቤት ውስጥ ያለነው ደግሞ የማይደፈረውን የማይለመደውን አምላክ እንለምድና የማትደፈር አንተን ይሁዳ ደፈረ ይላል። ብዙ ቃል የምንናገረው በእውነት ቤተክርስቲያን ቀረብ ቀረብ ያለው ሰዎች ነው። ይህን ስል ደግሞ አንዳንድ ምዕመናን እዚህ ቁጭ ብለው እኔም እኮ ለዚህ ነው ቀረብ ማለት ወደ ቤተክርስቲያን እንዳትሉ አይደለም። ቀረብ ማለት መራቅ አይደለም። ከቤተክርስቲያን መራቅ ንጹሕ አያደርግም፣ መቅረብ አያዳፍርም። የሰውየው ማንነት ነው። ቅዱስ ጴጥሮስ ሐሙስ ዕለት ጌታን ርቆ ይከተለው ነበር ይላል። ከሩቅ እንዳይቀርብ ፈራ፣ ጥሎ እንዳይሄድ ቆጨው። ስለዚህ ከሩቅ ይከተለው ነበር። በኋላ በረደው፣ እሳት ሊሞቅ ቁጭ አለ። እሳት ሲሞቅ አንዲት ገረድ ተነስታ መጀመሪያ አንዱ ለሰው ጠየቀው፣ አንተ ከእሱ ጋር አልነበርክም? አላውቀውም አላውቀውም አለ። ገረዲቱ ተነስታ ደግሞ አንተ ብላ ስታስጨንቀው እንዲህ አድርግብኝ እንዲህ ጨምርብኝ፣ ሰውየውን አላውቀውም አለ። ማንን አላውቀው? እግዚአብሔርን ሰውየው ከሚያስብል ፈተና ይሰውራል። አንተ የሕያው እግዚአብሔር ልጅ ነህ ያለውን ክርስቶስ እኮ ነው ሰውየው ካደ። ከቤተ ክርስቲያን ስንርቅ በማህበራዊ ኑሮ እሳት ለመሞቅ አብረናቸው የምንቀመጥ ብዙ ሎሌዎች አሉ የዲያብሎስ። እግዚአብሔርን ሰውየው አስብሎ ሃይማኖቱን የሚያስቀይሩ የሚያስክዱ ማለት ነው። ቀረብ ስንል ደግሞ እንደ ዮሐንስ መጨረሻ ላይ መስቀል ላይ የሚሰጥ ስጦታ አለ። ማናት? እመቤታችን ናት። ስለዚህ ከእግዚአብሔር ቤት በእውነት መራቅ አይገባም። እንደ የትኛውም አጠፋፍ እንጥፋ፣ እግዚአብሔር በቸርነቱ ይመልሰን። የሰማነውን በልቡናችን ያሳድርብን።